الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني، وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
بسم الله، الحمد لله رب العالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. فأهلا وسهلا بكم إن شاء الله. الله سبحانه وتعالى باستالن ياكم إن شاء الله يكون موضوعنا الأنبياء ودعوتهم كان إلى توحيد الله عز وجل. ይህንን ርዕስ ኢንሻአላህ አላህ Subhanahu Wa Ta'ala በሰጠን ያክል ኢንሻአላህ ሙሐደራ እናደርጋለን ማለት ነው። አላህ Subhanahu Wa Ta'ala أرسل رسله وأنزل كتبه لهذه التوحيد. الله سبحانه وتعالى አንቢያቶችን ልኳል ወደ ሰው ልጆች፣ እንዲሁም ኪታቦቹን አውርዷል ለዚህ ታላቅ ለሆነው ነጥብ ማለት ነው። እሱም ተውሂድ አላህ ዐዘ ወጀል፣ አላህን ስብሓነሁ ወተዓላ ማምለክ፣ አላህን ስብሓነሁ ወተዓላ በብቸኝነት የሰው ልጆች እንዲገዙ መልእክተኞችን ልኳል። ይህንንም አስመልክቶ አላህ ስብሓነሁ ወተዓላ በተከበረው የቁርአን አንቀጹ ላይ ሲናገር ወለቀድ በዐትና ፊ ኩል ኡመትን ረሱለን አን ይዕቡዱላህ ወጅተኒቡ ጣጉት። በእርግጥም ወደ ሰው ልጆች ወደ ሁሉም ኡማ መልእክተኛ ልከናል። ያም እነዛ አንቢያቶች ሩሱሎች መልእክታቸው ምንድን ነበር? አን ይዕቡዱላህ ወጅተኒቡ ጣጉት፣ አላህን ስብሓነሁ ወተዓላ በብቸኝነት አምልኩት፣ ጣጉትንም ራቁ። አጣጉት ብሎ ማለት ኩሉ ማ ተጃወዘ ብህ الዓብዱ ሚን ማዕቡድን አው መትቡዕን አው ሙጣዕ፣ ሁሉም አንድ ባሪያ ድንበር ያለፈበት በመታዘዝም በመከተልም ይሄ ጣጉት ይባላል። ከአላህ ስብሓነሁ ወተዓላ ውጪ የሚመለክ ሁሉ ጣጉት ይባላል። የሰው ልጆች አላህን ስብሓነሁ ወተዓላ ሲያምፁ፣ አላህን ስብሓነሁ ወተዓላ ላይ ድንበር ሲያልፉ፣ ትልቅም ድንበር ያለፉበት ነገር ከሱ ውጪ በማምለክ ነው። ለዚህም አላህ ስብሓነሁ ወተዓላ መልእክተኞችን ላከ። ይህንን ታላቅ የሆነ ነጥብ የሚያስታውሳቸው የሚዘክሯቸው ማለት ነው። ወቃለ ተዓላ፣ አላህ ስብሓነሁ ወተዓላ በሌላ የቁርአን አንቀጽ ላይ ምን ይላል? ወማ አርሰልና ሚን ቀብሊከ ሚን ረሱሊን ኢላ ኑሒ ኢለይህ አነሁ ላ ኢላሃ ኢላ አነ ፈዕቡዱን። ወማ አርሰልና ሚን ቀብሊክ፣ ከአንተ በፊት አንድንም መልእክተኛ አላክንም ይላል ለረሱል ሰለላሁ ዐለይሂ ወሰለም። ኢላ ኑሒ ኢለይህ፣ ወደዛ ረሱል ወደዛ መልእክተኛ አላህ ስብሓነሁ ወተዓላ ወህይን ቢያስተላልፍ እንጂ ያም ወህይ ትልቁ ወህይ አሳሳቢ የሆነው እሱም ምንድን ነበር? አነሁ ላ ኢላሃ ኢላ አነ ፈዕቡዱን፣ ከአላህ በስተቀር በሐቅ የሚገዙት አምላክ እንደሌለ፣ ላ ኢላሃ አምላክ የለም ኢላ አና እኔ ስቀር ይላል አላህ ስብሓነሁ ወተዓላ። ፈዕቡዱን እኔ ብቻ አምልኩኝ፣ ተገዙኝ፣ ለእኔ ብቻ ስገዱ፣ ለእኔ ብቻ እረዱ፣ በእኔ ብቻ ተወከሉ። የዒባዳ አይነቶችን ለአላህ ስብሓነሁ ወተዓላ ብቻ እንድናደርግ ለዚህ ታላቅ ለሆነው ነጥብ አላህ ስብሓነሁ ወተዓላ መልእክተኞችን ላከ፣ እንዲሁም ደግሞ ኪታቡን አወረደ ማለት ነው። የእነዚህ የአንቢያቶች የሩሱሎች ሸራኢዕ ህግጋቶች የተለያዩ ቢሆንም ነገር ግን በአስል አልኢማን በአስል ተውሂድ ላይ ሁሉም አንቢያቶች ጥሪያቸው ወደ ተውሂድ ነበር። አልአንቢያ ኢኽወቱ ሊዓላትን ወዲኑሁም ዋሂድ ወኡመሃቱሁም ሸታ ወዲኑሁም ዋሂድ። አንቢያቶች ኢኽወቱ ሊዓላት ወኡመሃቱሁም ሸታ፣ አንቢያቶች ሁሉም ወንድማማቾች ናቸው በእናት ቢለያዩ። ይሄ ማለት ምንድነው? አስል ኢማኑሁም ጥሪያቸው ዋናው ነጥቡ አንድ ነው። የሁሉ ምንድነው? ሁወ ተውሂዱላህ ዐዘ ወጀል፣ አላህን ስብሓነሁ ወተዓላ በብቸኝነት ሊያመልኩ ጥሪያቸው ይሄ ነበር። ነገር ግን ሸራኢዓቸው ምን ይላል? የተለያየ ነበር ማለት ነው። ነገር ግን በአስል አልኢማን ሁሉም አንድ ነበር። ጥሪያቸው ወደ ተውሂድ ነበር። ይህንንም አስመልክቶ አላህ ስብሓነሁ ወተዓላ የአንቢያቶች ጥሪ የነቢያቶች ጥሪ ወደ ተውሂድ እንደነበረ አላህን ስብሓነሁ ወተዓላ በብቸኝነት እንዲያመልኩ ይጣሩ እንደነበረ በብዙ የቁርአን አንቀጾች እንዲሁም ረሱል ሰለላሁ ዐለይሂ ወሰለም በብዙ አሐዲሶች ላይ ነግረውናል። ልክ እንደዚሁም አንቢያቶች የተላኩባቸው ህዝቦች የተለያዩ የሆነ ችግር ነበረባቸው። ለምሳሌ የሉጥ ዓለይሂ ሰላም ህዝቦች በሊዋጥ ላይ፣ በግብረ ሰዶም ላይ፣ በዚህ ነገር ላይ በጣም ፋሒሽ በሆነ ነገር ላይ የሚገኙ ነበር። የነቢዩላህ ሹዓይብ ህዝቦች ደግሞ ተጥፊፍ በማድረግ ሚዛንን በማጉደል ይታወቁ ነበር። ነገር ግን ሁሉም አንቢያቶች ጥሪያቸው ይሄ ነበር ማለት ነው። አንድ ነበር። ኢላ ተውሂድላህ ዐዘ ወጀል፣ አላህን ስብሓነሁ ወተዓላ በብቸኝነት ወደ ማምለክ፣ አላህን ስብሓነሁ ወተዓላ ተገዙ፣ በሱም ላይ አታጋሩ በሚል ነበር የሁሉም አንቢያቶች ጥሪ። እኛም ደግሞ አንድ ሰው ወደ አላህ ስብሓነሁ ወተዓላ ጥሪ በሚያደርግ ጊዜ የአንቢያቶችን የሩሱሎችን ፈለግ ተከትሎ መሄድ አለበት ማለት ነው። ለዚህም ነው ረሱል ሰለላሁ ዐለይሂ ወሰለም ሰሓባዎችን ወደ ተለያዩ ሀገራቶች ወደ ተለያዩ ቀሪያዎች በሚልኳቸው ሰዓት ተውሂድን በመጀመሪያ ቅድሚያ እንዲሰጡ የሚያደርጉት። ስለዚህ እኛም ጥሪያችን በመጀመሪያ ለሰው ልጆች ምክርን ስንገልጽ በየትኛውንም አጋጣሚ ተጠቅመን ስለ አላህ ስብሓነሁ ወተዓላ ተውሂድ ልናስተምር ይገባናል። አላህ ስብሓነሁ ወተዓላ ስለ አንቢያቶች ጥሪያቸው ምን አይነት እንደሆነ የገለጸልንን የቁርአን አናቅጾች ኢንሻአላህ እናያለን ማለት ነው። አላህ ስብሓነሁ ወተዓላ ስለ ኢብራሂም ዓለይሂ ሰላም ዳዕዋውና ጥሪው ወደ ምን እንደነበረ ሲናገር ምን ይላል? ቃለ አላሁ ተዓላ وإبراهيم إذ قال لقومه اعبدوا الله واتقوه ذلكم خير لكم إن كنتم تعلمون إنما تعبدون من دون الله أوثانا وتخلقون إفكا إن الذين تعبدون من دون الله لا يملكون لكم رزقا فابتغوا عند الله الرزق واعبدوه واشكروا له إليه ترجعون። ኢብራሂም ዓለይሂ ሰላም ለህዝቦቹ እንዲህ ይላቸው ነበር፣ اعبدوا الله አላህን ስብሓነሁ ወተዓላ አምልኩት፣ ተገዙት፣ ወተቁህ እንዲሁም አላህን ስብሓነሁ ወተዓላ ፍሩት፣ አላህን ስብሓነሁ ወተዓላ ተጠባበቁት፣ ያዘዛችሁን ታዘዙ፣ የከለከላችሁን ተከልከሉ። ዛሊኩም ኸይሩን ለኩም ኢን ኩንቱም ተዕለሙን፣ ይሄ ለእናንተ ኸይርና በላጭ ነገር ነው እናንተ የምታውቁ ከሆነ። ኢነማ ተዕቡዱነ ሚን ዱኒላሂ አውሳናን ወተኽሉቁነ ኢፍካ፣ እናንተማ የምታመልኩት ከአላህ ስብሓነሁ ወተዓላ ውጪ ጣዖትን አስናምን፣ ወተኽሉቁነ ኢፍካ በእጃችሁ ሰርታችሁ ቀጥፋችሁ ይሄን ነው የምናመልከው፣ ይሄን ነው መገዛት አለብን የምትሉት። إن الذين تعبدون من دون الله لا يملكون لكم رزقا فابتغوا عند الله الرزق واعبدوه واشكروا له إليه ترجعون። እናንተማ የምታመልኩት ከአላህ ስብሓነሁ ወተዓላ ውጪ ምንም ነገር አይጠቅሟችሁም፣ ሲሳይንም ሊለግሷችሁ አይችሉም። ፈብተጉ ዐንደ ላሂ ሪዝቅ፣ ስለዚህ ይሄማ ከሆነ ነገሩ ከአላህ ስብሓነሁ ወተዓላ ውጪ ያለው አካል የማይጠቅም የማይጎዳ ከሆነ አላህን ስብሓነሁ ወተዓላ ብቻ ተገዙት። ፈብተጉ ዐንደ ላሂ ሪዝቅ፣ ሲሳይንም ከአላህ ስብሓነሁ ወተዓላ ፈልጉ። ወዕቡዱሁ ወሽኩሩ ለህ፣ እሱም ብቻ አምልኩት፣ እሱንም ብቻ አመስግኑት፣ ወደ እሱም ተመላሾች ናችሁ። አላህ ስብሓነሁ ወተዓላ ወደ እሱ ስትመለሱ አላህ ስብሓነሁ ወተዓላ ይጠይቃችኋል ማንን ስታመልኩ እንደነበር። አላህ ከአላህ ስብሓነሁ ወተዓላ ውጪ ሲያመልክ የነበር አላህ ስብሓነሁ ወተዓላ የውመል ቂያማ ይተሳሰበዋል፣ ይቀጠዋል። ወደ እሱም አይቀሬ ነው፣ ወደ እሱ ተመላሾች ናችሁ። አላህን ስብሓነሁ ወተዓላ በብቸኝነት አምልኩት፣ ተገዙት ይላል። የኢብራሂም ዓለይሂ ሰላም ጥሪ ለህዝቦቹ ይሄ ነበር። አላህ ስብሓነሁ ወተዓላ ስለ ሁድ ህዝቦችም ሲነግረን ምን ይላል? قال الله تعالى وإلى عاد أخاهم هودا قال يا قوم اعبدوا الله ما لكم من إله غيره أفلا تتقون። ወደ ዓድ ህዝቦች አላህ ስብሓነሁ ወተዓላ ወንድማቸውን ሁድ ዓለይሂ ሰላም ላከላቸው። ይሄ ነቢዩላህ ሁድ ዓለይሂ ሰላቱ ወሰላም ምን ይላቸው ነበር ለህዝቦቹ? ቃለ ያ ቀውም اዕቡዱላህ፣ ህዝቦቼ ሆይ አላህን ስብሓነሁ ወተዓላ አምልኩት፣ ተገዙት፣ በብቸኝነት አምልኩት። ማ ለኩም ሚን ኢላሂን ገይሩህ፣ ምን ነካችሁ? ለእናንተ እኮ የላችሁም ከአላህ ስብሓነሁ ወተዓላ ውጪ የምታመልኩት የምትገዙት በሐቅ። አፈላ ተተቁን፣ አላህን ስብሓነሁ ወተዓላ አትፈሩትም? ያዘዛችሁን አትታዘዙም፣ የከለከላችሁን አትከለከሉም ይላቸው ነበር ሁድ ዓለይሂ ሰላም። وكذلك نوح عليه السلام يدعو قومه إلى عبادة الله وحده. قال الله تعالى لقد أرسلنا نوحا إلى قومه فقال يا قوم اعبدوا الله ما لكم من إله غيره إني أخاف عليكم عذاب يوم عظيم. نوح عليه السلام الله سبحانه وتعالى ወደ ህዝቦቹ ልኮት ነበር። ለቀድ አርሰልና ኑሐን ኢላ ቀውሚህ፣ በእርግጥም ኑሕን ዓለይሂ ሰላም ልከነዋል ወደ ህዝቦች። ፈቃለ ያ ቀውም ዕቡዱላህ፣ ምን ነበር ለህዝቦቹ ሲላቸው የነበረው? ያ ቀውም ዕቡዱላህ፣ ህዝቦቼ ሆይ አላህ ስብሓነሁ ወተዓላ ብቻ አምልኩት፣ ተገዙት፣ በሱም ላይ አንዳችንም ነገር አታጋሩ። ማ ለኩም ሚን ኢላሂን ገይሩህ፣ ምን ነካችሁ? ለእናንተ እኮ የላችሁም ከሱ በቀር የምታመልኩት የምትገዙት ልትገዙት የሚገባችሁ ከሱ ውጪ የላችሁም። ኢኒ አኻፉ ዐለይኩም ዐዛበ የውሚን ዐዚም፣ እኔ እፈራላችኋለሁ አላህ ስብሓነሁ ወተዓላ ከባድና አሳማሚ የሆነ ቅጣትን ይቀጣችኋል ብዬ እፈራላችኋለሁ። አንቢያቶች ጥሪያቸው ወደ ተውሂድ ነበር፣ ወደ ዒባደቲላህ አላህ ስብሓነሁ ወተዓላ እንዲያመልኩ የሰው ልጆች ኑህ ዓለይሂ ሰላም 950 ዓመት ጥሪ አድርጓል ለህዝቦቹ ማለት ነው። በአላህ ስብሓነሁ ወተዓላ እንዲያመልኩ እንዲገዙ 950 ዓመት ዳዕዋ ጥሪ አድርጎላቸዋል ማለት ነው። ሲጠራቸውም ደግሞ አጠራሩ በቀንም በሌሊትም በምላሱም በሰውነት አካሉም ራሱ አላህን ስብሓነሁ ወተዓላ እንዲያመልኩ እንዲገዙ። قال رب إني دعوت قومي ليلا ونهارا فلم يزدهم دعائي إلا فرارا وإني كلما دعوتهم لتغفر لهم جعلوا أصابعهم في آذانهم واستغشوا ثيابهم وأسروا واستكبروا استكبارا ثم إني دعوتهم جهارا ثم إني أعلنت لهم وأسررت لهم إسرارا فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا። ሻሂዱ ምንድነው? ነቢዩላህ ዓለይሂ ሰላም በቀንም በሌሊትም ይጠራቸው ነበር። قال رب إني دعوت قومي ليلا ونهارا فلم يزدهم دعائي إلا فرارا። ነገር ግን እሱ ወደ አላህ ስብሓነሁ ወተዓላ በብቸኝነት እንዲያመልኩት እንዲገዙት የተጣራው ጥሪ ፈለም የዚድሁም ዱዓ ኢላ ፊራራ፣ ከዚህ ነገር የሱ ጥሪ ምንም አልጠቀማቸውም ከአላህ ስብሓነሁ ወተዓላ መራቅ እንጂ ማለት ነው። በቀንም በሌሊትም ሐታ ሲጠራቸው አላህ ስብሓነሁ ወተዓላ አምልኩ ሲላቸው ምን ይላሉ? ጆሮአቸውን ይይዛሉ። ከዛም ደግሞ ጆሮአቸውን ሲይዙ በምልክት ለምን አላህን አትፈሩም እያለ አላህ ስብሓነሁ ኑህ ዓለይሂ ሰላም ጥሪ ያደርግላቸው ነበር። ፈቁልቱ እስተግፊሩ ረበኩም ኢነሁ ካነ ገፋራ እላቸው ነበር ለህዝቦቼ፣ አላህ ስብሓነሁ ወተዓላ ወደ አላህ ስብሓነሁ ወተዓላ ተውበት አድርጉ፣ ወደ አላህ ስብሓነሁ ወተዓላ ምህረትን ጠይቁት። አላህ ስብሓነሁ ወተዓላ ይህን ካደረገላችሁ ዩርሲል ሰማአ ዐለይኩም ሚድራራ፣ አላህ ስብሓነሁ ወተዓላ ከሰማይ ተከታታይ የሆነን ዝናብ ያወርድላችኋል። ወዩምዲድኩም ቢአምዋል፣ እንዲሁም ደግሞ አላህ ስብሓነሁ ወተዓላ ከልጆች ብዙ ያደርግላችኋል። ወበኒን ወየጅዐል ለኩም አንሃራ፣ እንዲሁም ገንዘብን ያበዛላችኋል። ነገር ግን 950 ዓመት ጥሪ አድርጎ የተቀበሉት በጣም ኢላ ቀሊል ትንሽ ነበሩ ማለት ነው። ሻሂዳችን ነቢዩላህ ኑህ ዓለይሂ ሰላም ህዝቦቹን ይህን ሁላ ዓመት ሲጣራ የነበረው ወዴት ነበር? ወደ ትልቁ መሰረት አላህ ስብሓነሁ ወተዓላ ሩሱሎችን ያወረደበት ኪታቡን ያወረደበት ትልቁ ነጥብ ተውሂድ ነበር። አላህ ስብሓነሁ ወተዓላ ስለ ሳሊሕ ሲነግረን ምን ይላል? ወኢላ ተሙድ አኻሁም ሳሊሓ ቃለ ያ ቀውም እዕቡዱ ላህ ማ ለኩም ሚን ኢላሂን ገይሩህ። ነቢዩላህ ሳሊሕ ዓለይሂ ሰላም ለህዝቦቹ ተልኮ ነበር። እሱም ህዝቦቹን ሲጠራ የነበረው ምን ነበር? ወኢላ ተሙድ አኻሁም ሳሊሓ፣ አላህ ስብሓነሁ ወተዓላ ሳሊሕን ወደ ተሙድ ህዝቦች ወደ እነሱ ልከንላቸው ነበር ወንድማቸውን ሳሊሕን ዓለይሂ ሰላም። ቃለ ያ ቀውም እዕቡዱላህ ማ ለኩም ሚን ኢላሂን ገይሩህ። ይሄ ነበር ጥሪው። ህዝቦቼ ሆይ ምን ነካችሁ? አላህን ስብሓነሁ ወተዓላ አምልኩት፣ ተገዙት። ምን ነካችሁ? ለእናንተ እኮ የላችሁም ከሱ ውጪ የምታመልኩትና የምትገዙት። ወነቢዩላህ ዩሱፍ ዓለይሂ ሰላም ከዛሊክ ካነ ዳዕወቱሁ ኢላ ተውሂድላህ ዐዘ ወጀል። እሱንም አስመልክቶ አላህ ስብሓነሁ ወተዓላ ሲናገር ምን ይላል? واتبعت ملة آبائي إبراهيم وإسحاق ويعقوب ما كان لنا أن نشرك بالله من شيء ذلك من فضل الله علينا وعلى الناس ولكن أكثر الناس لا يشكرون يا صاحبي السجن أأرباب متفرقون خير أم الله الواحد القهار ما تعبدون من دونه إلا أسماء سميتموها أنتم وآباؤكم ما أنزل الله بها من سلطان إن الحكم إلا لله أمر ألا تعبدوا إلا إياه ذلك الدين القيم ولكن أكثر الناس لا يعلمون። ዩሱፍ ዓለይሂ ሰላም ወተበዕቱ ለነዛ ለእስር ቤት ጓደኞቹ ሲመክራቸው ሲገስጻቸው ወተበዕቱ ሚለተ አባኢ ኢብራሂም እኔ እኮ ተከትያለሁ የአባቴን የኢብራሂም ወኢስሐቅ ወያዕቁብ የእነዚህን መንገድ ተከትያለሁ። ما كان لنا أن نشرك بالله من شيء ለእኛ እኮ አይገባም ይላል በአላህ ስብሓነሁ ወተዓላ ላይ ልናጋራበት አንድንም አካል። ذلك من فضل الله علينا وعلى الناس ይሄ ደግሞ አላህ ስብሓነሁ ወተዓላ በእኛ ላይ የዋለልን ኒዕማ ትሩፋት ነው፣ ትልቅ ጸጋ ነው። አላህ ስብሓነሁ ወተዓላ በብቸኝነት ማምለክ ትልቅ የሆነ ጸጋ ነው ማለት ነው። ወዐለ الناس እንዲሁም በሰው ልጆች ላይ አላህን ስብሓነሁ ወተዓላ በብቸኝነት የሚያመልክ በሱ ላይ የሚያጋራበት አላህ ስብሓነሁ ወተዓላ ትልቅ የሆነ ኒዕማን ጸጋ ሰጥቶታል ማለት ነው። ወላኪን አክሰረ الناس ላ የሽኩሩን ነገር ግን ብዙሃኖች ከሰው ልጆች አላህን ስብሓነሁ ወተዓላ አያመሰግኑትም። አንተ አላህ ስብሓነሁ ወተዓላ ይህንን እስልምና ሰጥቶህ ከእስልምናም አላህን ስብሓነሁ ወተዓላ በብቸኝነት የምታመልክ በአላህ ላይ የማታጋራ ካረገህ ይሄ ትልቅ ኒዕማ ነው። አላህን ስብሓነሁ ወተዓላ ልታመሰግነው ይገባሃል። አላህን ስብሓነሁ ወተዓላ በየትኛውም ሓል ላይ በየትኛውም ሁኔታ ላይ አላህን ስብሓነሁ ወተዓላ ልታመሰግነው ይገባሃል። አንተ አላህን ስብሓነሁ ወተዓላ በብቸኝነት ማምለክህ በተውሂድ ማምለክህ በሱ ላይ ሳታጋራ ይሄ ትልቅ የሆነ ኒዕማና ጸጋ ነው። ከዛም ለነዛ ለጓደኞቹ ሲመክራቸው ያ ሳሒበይ ሲጅን እናንተ የእስር ቤት ጓደኞቼ ሆይ أأرباب متفرقون خير أم الله الواحد القهار። أأرباب አምላኮች متفرقون የተበታተኑ ግማሹ ከእንጨት፣ ግማሹ ከጣውላ፣ ግማሹ ከጭቃ፣ ግማሹ ከፈለጉት የሚሰሩት በእጃቸው ሰርተው የሚያመልኩት የሆነ የተበታተኑ የሆኑ ከሰው ልጅም ሊሆን ይችላል፣ እንዲሁም ደግሞ ከመላእክት የሚያመልኩት ሊኖር ይችላል። أأرباب متفرقون خير ይሄ ነው በላጭ ወይንስ أم الله الواحد القهار ወይንስ አላህ ስብሓነሁ ወተዓላ ብቸኛ የሆነው አሸናፊ የሆነውን ጌታ ማምለክ ነው የሚሻለው አላቸው። ما تعبدون من دونه እናንተ እኮ የምታመልኩት إلا أسماء سميتموها أنتم وآباؤكم እናንተ እኮ የምታመልኩት ከአላህ ስብሓነሁ ወተዓላ ውጪ የምታመልኩት ስም ሰጥታችኋቸው ራሳችሁ ሰይማችሁ እናንተም አባቶቻችሁም ስም ሰጥታችኋቸው ናቸው። ራሳችሁ በእጃችሁ ፈጥራችሁ በእጃችሁ አስገኝታችሁ ይህንን ጣዖት ከዛም ታመልካላችሁ። ይሄ ምንድነው? ትልቅ የሆነ ቅጥፈት ነው። ما أنزل الله بها من سلطان በዚህ ላይም አላህ ቡርሃን መረጃ ባላወረደበት ምንም ስልጣን የላችሁም። አላህ ምንም መረጃ ባላወረደበት ነገር ነው ይህ የምታመልኩት። إن الحكم إلا لله أمر ألا تعبدوا إلا إياه ذلك الدين القيم ولكن أكثر الناس لا يعلمون። ፍርድ ሁሉ ለአላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ ደግሞ አዟችኋል ألا تعبدوا إلا إياه ላታመልኩ እሱን እንጂ። አላህን በብቸኝነት ልናመልክ አላህን በብቸኝነት ልናመልከውን አላህ ስብሓነሁ ወተዓላ እዚች ምድር ላይ ያስገኘን። ذلك الدين القيم ይሄ ነው ትክክለኛ ቀጥ ያለው ዲን ብሎ ማለት ይሄን ነው። ወላኪን አክሰረ الناس لا يعلمون ነገር ግን ከሰው ልጆች ብዙሃኖቹ ይሄን ነገር አያውቁም። ዩሱፍ ዓለይሂ ሰላም ለጓደኞቹ ሳይቀር ይጠራቸው የነበረ ወዴት ነው? ወደ ዒባደቲላህ ወደ ተውሂድ። አላህ ስብሓነሁ ወተዓላ ስለ ነቢዩላህ ሹዓይብ ዓለይሂ ሰላም ሲናገር ምን ይላል? ወኢላ መድየን አኻሁም ሹዓይባ قال يا قوم اعبدوا الله ما لكم من إله غيره። ሹዓይብ ዓለይሂ ሰላም አላህ ስብሓነሁ ወተዓላ ወደ ህዝቦቹ ልኳቸው ነበር። ወደ መድየን ወደሚባሉት ወንድማቸውን ሹዓይብን ልኮላቸው ነበር። ሹዓይብ ዓለይሂ ሰላም ህዝቦቹን ሲጠራ የነበረው ምንድነው? قال يا قوم اعبدوا الله ما لكم من إله غيره። ህዝቦቼ ሆይ اعبدوا الله አላህን ስብሓነሁ ወተዓላ አምልኩት፣ ተገዙት። ما لكم ምን ነካችሁ? ለእናንተ እኮ የላችሁም من إله غيره ከሱ ውጭ የምታመልኩት ልትገዙት የሚገባችሁ አምላክ የለም እያለ ጥሪ ያደርገላቸው ነበር። እንዲሁም ነቢዩላህ ያዕቁብ ዓለይሂ ሰላም ህዝቦቹን ሲጠራ የነበረው ወደ ተውሂድ ነው። ልጆቹንም ሲመክር የነበረው እሱ ሞት አፋፍ ላይ ሆኖ ራሱ ወደ ተውሂድ እንደነበረ ያመላክታል። አላህ Subhanahu Wa Ta'ala ይህን አስመልክቶ ሲናገር أم كنتم شهداء إذ حضر يعقوب الموت إذ قال لبنيه ما تعبدون من بعدي قالوا نعبد إلهك وإله آبائك إبراهيم وإسماعيل وإسحاق إلها واحدا ونحن له مسلمون። አላህ Subhanahu Wa Ta'ala እነዛ የሁዶች ላይ ረድ ሲያደርግባቸው ምን ይላል? ነቢዩላህ ያዕቁብ ወደ የሁድያ ነበር ሲጠራ የነበረው ሲሉ አላህ Subhanahu Wa Ta'ala ምን አደረገባቸው? ረድ አደረገባቸው። أم كنتم شهداء እናንተ ተጥዳችሁ ነበር እንዴ? إذ حضر يعقوب الموت ያዕቁብ ዓለይሂ ሰላም ሞት አፋፍ ላይ በደረሰ ሰዓት እናንተ ተጥዳችሁ ነበር? إذ قال لبنيه ለልጆቹ ባለ ጊዜ ما تعبدون من بعدي ከኔ በኋላ ማንን ነው የምታመልኩት? ማንን ነው የምትገዙት? ባላቸው ሰዓት እናንተ ነበራችሁ እንዴ? ቃሉ ምን አሉት? በጥሩ ተርቢያ አሳድጓቸው ስለነበረ መልሳቸው ያማረና ቆንጆ ነበር ማለት ነው። ቃሉ ምን አሉት? ነዕቡዱ ኢላሃከ ወኢላሃ አባኢከ ኢብራሂም ወኢስማዒል ወኢስሐቅ ኢላሃን ዋሂዳ ወነሕኑ ለሁ ሙስሊሙን። እኛማ የምናመልከው የምንገዛው ያንተን ጌታ ኢላሃከ ወኢላሃ አባኢክ እንዲሁም የአባትህን አምላክ ኢብራሂም ወኢስማዒል ወኢስሐቅ የእነዚህን አምላክ ነው የምንገዛው አላህን ስብሓነሁ ወተዓላ ኢላሃን ዋሂዳ አንድ የሆነን አምላክ እሱም ብቻ ነው የምንገዛው። ወነሕኑ ለሁ ሙስሊሙን እኛ ደግሞ ለሱ እጅ እግር ሙስሊሞች ሁነን ለአላህ ስብሓነሁ ወተዓላ እጅ እግር የሰጠን ስንሆን አሉት። አላህ ስብሓነሁ ወተዓላ ረድ አደረገባቸው። ነቢዩላህ ያዕቁብ ዓለይሂ ሰላም ሲጠራ የነበረው ወደ ተውሂድ ነው፣ ወደ ዒባደቲላህ ዐዘ ወጀል። ወከዛሊከ አልመሲህ ዒሳ ብን መርየም ህዝቦቹን ሲጣራ የነበረው ወደ ተውሂድ ወደ ዒባደቲላህ ዐዘ ወጀል። ቃለ አላሁ ተዓላ وقال المسيح يا بني إسرائيل اعبدوا الله ربي وربكم إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار. عيسى عليه السلام من إلى ለበኒ እስራኤሎች يا بني إسرائيل اعبدوا الله ربي وربكم አላህን በብቸኝነት አምልኩት ተገዙት የኔንም ጌታ የእናንተንም ጌታ የሆነው إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من نار። ነገር እኮ በአላህ ስብሓነሁ ወተዓላ ላይ የሚያጋራ በእርግጥም አላህ ስብሓነሁ ወተዓላ እርም አድርጎበታል ጀነትን፣ መኖሪያውም እሳት ነው ይላል። ወማ ለዛሊሚነ ሚን አንሳር ለነዛ ለበዳዮች ምን የላቸውም ረዳት የላቸውም ይላል አላህ ስብሓነሁ ወተዓላ። ትልቅ አላህ ስብሓነሁ ወተዓላ በዚች ምድር ላይ የታመጸበት ትልቁ ነጥብ ምንድነው? በአላህ ስብሓነሁ ወተዓላ ላይ ማጋራት ነው። ለዚህም ነው አላህ ስብሓነሁ ወተዓላ አንቢያቶችን ሩሱሎች ወደ ተውሂድ እንዲያስተምሩ ከሽርክ እንዲያስጠነቅቁ ወለቀድ በዐትና ፊ ኩል ኡመትን ረሱለን አን ዕቡዱ ላህ ወጅተኒቡ ጣጉት። እንዲሁም ከባድ ወንጀል አደረገው ይህንን በአላህ ስብሓነሁ ወተዓላ ላይ ማጋራት። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። ሉቅማን ዓለይሂ ሰላም ለልጁ ሲመክረው ሲገስጸው ምን አለ? يا بني لا تشرك بالله إن الشرك لظلم عظيم። ልጄ ሆይ لا تشرك بالله በአላህ ስብሓነሁ ወተዓላ ላይ አታጋራ። إن الشرك لظلم عظيم። ሽርክ እኮ ብሎ ማለት ከበደሎች ሁሉ በደል ትልቁ በደል ሽርክ ነው አለ። ስለዚህ አንቢያቶች ሩሱሎች ሲጣሩ የነበረው ወደ ተውሂድ ወደ ዒባደቲላህ ዐዘ ወጀል። ወከዛሊከ ሙሳ ዓለይሂ ሰላም ለህዝቦቹ ሲጠራ የነበረው ወደ ተውሂድና እንዲሁም ደግሞ ወደ አላህ ስብሓነሁ ወተዓላ ወደ ማምለክ ነው።
ይህን አስመልክቶ አላህ Subhanahu Wa Ta'ala ምን ይላል? ወጃወዝና ቢበኒ እስራኤል አልባሕር فأتوا على قوم يعكفون على أصنام لهم قالوا يا موسى اجعل لنا إلها كما لهم آلهة قال إنكم قوم تجهلون إن هؤلاء متبر ما هم فيه وباطل ما كانوا يعملون قال أغير الله أبغيكم إلها وهو فضلكم على العالمين። ነቢዩላህ ሙሳ ዓለይሂ ሰላም ህዝቦቹን ተጠርቷቸው ነበር። አላህ Subhanahu Wa Ta'ala እንዲያመልኩ እንዲገዙ ከሱ ውጭ ሌላ አምላክን እንዳያመልኩ ማለት ነው። ወጃወዝና ቢበኒ እስራኤል በኒ እስራኤሎችን አሻገርናቸው ይላል አላህ Subhanahu Wa Ta'ala አልባሕራ ባህርን። ይሄም ነቢዩላህ ሙሳ ዓለይሂ ሰላም ከፊርዓውን ጋር የነበረው ቂሳ የታወቀ ነው። አላህ Subhanahu Wa Ta'ala ፊርዓውንን ምን አደረገው? አጠፋው ማለት ነው። በዙልም በበግይ የሰው ልጆችን ሲበድል አላህ ላይ Subhanahu Wa Ta'ala ላይ ድንበር ሲያልፍ የነበረውም አጠፋው ማለት ነው በወንዝ። ነገር ግን የነቢዩላህ ሙሳ ዓለይሂ ሰላም ህዝቦች ያንን ባህር ካለፉ በኋላ ፈአተው ዐላ ቀውሚን ያዕኩፉነ ዐላ አስናሚን ለሁም በአንድ ህዝቦች መንደር አለፉ ማለት ነው። ያዕኩፉነ ዐላ አስናሚን ለሁም እነሱም ያንን አንድ ቦታ ይዘው ኢዕቲካፍ አድርገው ያንን የሚያመልኩት ጣዖትን ያመልኩ ነበር። ጣዖትን ሲያመልኩ አዩ ማለት ነው። ከባህር አላህ Subhanahu Wa Ta'ala ከፊርዓውን ነጃ ካወጣቸው በኋላ ህዝቦቹን ተመለከቱ፣ ጣዖትን ሲያመልኩ ምን አሉት? ቃሉ ያ ሙሳ اجعل لنا إلها كما لهم آلهة قال إنكم قوم تجهلون። አላህ Subhanahu Wa Ta'ala ከፊርዓውን ከዛ ድንበር ከአላፊው ነጃ ካወጣቸው በኋላ ከባድ የሆነን ንግግር ተናገሩት ለሙሳ ዓለይሂ ሰላም። ቃሉ ያ ሙሳ አንተ ሙሳ ሆይ اجعل لنا إلها አድርግልን ለኛ አምላክ ከማ ለሁም አሊሃ ለእነዚህ ሰዎች ጣዖት የሚያመልኩት አምላክ እንዳላቸው ሁላ ለኛም አምላክን አድርግልን አሉት። ቃለ ኢነኩም ቀውሙን ተጅሀሉን ምን አላቸው ሙሳ? እናንተ ህዝቦች ናቸው ጃሂል የሆናችሁ አላዋቂ የሆናችሁ ህዝቦች ናቸው አላቸው። አላህ Subhanahu Wa Ta'ala ከዛ ከሙሳ ከፊርዓውን በግይ አውጥቷችሁ ከዛ ድንበር አላፊ ከሆነው ከዛ ነፃ አውጥቷችሁ ይህንን ነገር ትገዛላችሁ። የሚገባችሁ ለእናንተ አላህ Subhanahu Wa Ta'ala ከዚህ ከፊርዓውን ድንበር አላፊ ከሆነው ከሱ ነጃ ላወጣችሁ ለሱ ልታመልኩት እሱን ልትገዙት በብቸኝነት ልታመልኩ ነበር። ነገር ግን ይህን ነገር ታወራላችሁ፣ ትናገራላችሁ። እናንተ አላዋቂ የሆናችሁ ህዝቦች ናችሁ። ኢነ ሃኡላኢ ሙተበሩን እነዚህ እኮ ሙተበሩን አይ ሃሊኩን ሙደመሩን ጠፊዎች ናቸው፣ ወዳሚዎች ናቸው። እነዚህ ማሁም ፊህ ያሉበትም ወባጢሉ ማ ካኑ ያዕመሉን ያሉበትም ነገር ውድቅ ነው። ማ ካኑ ያዕመሉን ይሰሩት የነበረው። ቃለ አገይረ አላህ ምን አላቸው ሙሳ ዓለይሂ ሰላም? ከአላህ ውጪ አብጊኩም ትከጅላላችሁ ትፈልጋላችሁ ኢላሃን አምላክን ወሁወ ፈደለኩም ዐለል ዓለሚን እሱ ትሩፋትን ሰጥቷችሁ አስበልጧችሁ ዐለል ዓለሚን አይ በዘመኑ ከነበሩት ህዝቦች እናንተ አላህ Subhanahu Wa Ta'ala እናንተን አስበልጦ ከሱ ውጪ ሌላን ማምለክ ትፈልጋላችሁ፣ እናንተ አላዋቂ ናቸው አላቸው። ሻሂዱና ምንድነው? ነቢዩላህ ሙሳ ዓለይሂ ሰላም ተቆጣቸው፣ ገሰጻቸው፣ መከራቸው። አገይረ አላህ አብጊኩም ኢላሃን ወሁወ ፈደለኩም ዐለል ዓለሚን እናንተ ትከጅላላችሁ ከአላህ ውጪ ልታመልኩ ልትገዙ ይህን ሁላ ኒዕማ ጸጋ ውሎላችሁ ከአላህ ውጪ ታመልካላችሁ። እንዲሁም ደግሞ ወሁወ ፈደለኩም ዐለል ዓለሚን ከሌሎች ከእናንተ ካላችሁበት ህዝቦች አስበልጧችሁ ይህን ነገር ትናገራላችሁ። ቃለ ኢነኩም ቀውሙን ተጅሀሉን። አልአንቢያ ኩልሁም ዳዕወቱሁም ኢላ ተውሂድ ላህ ዐዘ ወጀል። ከሐዲስም ረሱል ሰለላሁ ዐለይሂ ወሰለም ከተናገሩት ሐዲስም ኢንሻአላህ በዚህ ሐዲስ እናቆማለን። አንቢያቶች ሩሱሎች ይጣሩት የነበረው ወደ ተውሂድ ወደ ዒባደቲላህ ዐዘ ወጀል እንደሆነ የሚያመላክት ሐዲስ ነው። እሱም ሐዲስ አልሓሪስ አልአሽዓሪ ረዲየላሁ ዐንሁ أن النبي صلى الله عليه وسلم قال إن الله أمر يحيى بن زكريا بخمس كلمات أن يعمل بها ويأمر بني إسرائيل أن يعملوا بها። አላህ ስብሓነሁ ወተዓላ የሕያ ብን ዘከርያን በአምስት ነገራቶች ከሊማዎች አዘዘው። أن يعمل بها በእነዚህ ከሊማዎች ሊሰራባቸው፣ ወየእሙረ በኒ እስራኤል በኒ እስራኤሎችንም ሊያዛቸው፣ أن يعملوا بها ሊሰሩበት በዚህ፣ ወኢነሁ ካነ አን ዩብጢአ ቢሃ ነቢዩላህ የሕያ ብን ዘከርያ አላህ ስብሓነሁ ወተዓላ ይህንን ለበኒ እስራኤሎች እንዲያስተላልፍ እንዲሰራበትም እንዲሰሩበትም ይህን ከነገረው በኋላ አቆየው ማለት ነው። ለህዝቦቹ ሳይናገር ይህንን አቆየው። فقال عيسى عليه السلام إن الله أمرك بخمس كلمات لتعمل بها وتأمر بني إسرائيل أن يعملوا بها። አላህ ስብሓነሁ ወተዓላ እኮ አዟል በአምስት ነገራቶች ልትሰራበት እንዲሁም በኒ እስራኤሎችን ልታዝበት በዚህ ነገር ላይ ሊሰሩበት ሊተገብሩበት። ፈኢማ አን ተእሙረሁም ወኢማ አን አሙረሁም፣ እነዚህን በኒ እስራኤሎችን ልታዛቸው ነው አላህ ስብሓነሁ ወተዓላ ባዘዘህ ነገር፣ ወኢላ እኔ አዛቸዋለሁ በዚህ ነገር ላይ። ፈቃለ የሕያ ዓለይሂ ሰላም أخشى إن سبقتني بها أن يخسف بي أو أعذب። ምን አለ የሕያ ብን ዘከርያ፣ እኔማ እፈራለሁ አንተ ከቀደምከኝ ይህን ነገር አላህ ስብሓነሁ ወተዓላ ነግሮኝ አላህ ሊያጠፋኝ አላህ ሊቀጣኝ ወይም ደግሞ ምድርን ሊያሰምጥብኝ እፈራለሁ። فجمع الناس في بيت المقدس فامتلأ المسجد وقعدوا على شرف። ከዛም ነቢዩላህ የሕያ ብን ዘከርያ ህዝቦችን ሰበሰባቸው፣ መስጂዱም ሞላ፣ ቤተል መቅዲስ ማለት ነው። ወቀዐዱ ዐላ ሹረፊን። ከዛም ነቢዩላህ ዒሳ ወየሕያ ብን ዘከርያ ከፍ ያለ ቦታ ላይ ተቀመጡ። ፈቃል ምን አላቸው የሕያ ብን ዘከርያ? ኢነላህ አመረኒ ቢኸምስ ከሊማትን አን አዕመለ ቢህነ ወአሙረኩም አን ተዕመሉ ቢህን አወሉሁን አን ተዕቡዱ ላህ ወላ ቱሽሪኩ ቢሂ ሸይአ። አላህ ስብሓነሁ ወተዓላ በአምስት ከሊማዎች አዞኛል። አን አዕመለ ቢህን በእነዚህ በአምስት ከሊማዎች ልሰራባቸው፣ ወአሙረኩም ላዛችሁ፣ አን ተዕመሉ ቢህን በእነዚህም ልተገብሩ ልሰሩ። አወልሁን የመጀመሪያውና ዋነኛው አን ተዕቡዱ ላህ ወላ ቱሽሪኩ ቢሂ ሸይአ፣ አላህን በብቸኝነት ልታመልኩ ልትገዙት፣ በሱም ላይ ምንንም ተጋሪ ላታደርጉበት፣ አንድንም ተጋሪ ላታደርጉበት፣ ቢጤ ላታደርጉበት። ይሄ ነው ትልቁ ነጥብ። አላህ ስብሓነሁ ወተዓላ አንቢያቶችን ሩሱሎችን ኪታቡንም ያወረደው ለዚህ ለታላቅ ለሆነ ነገር ነው። አላህ ስብሓነሁ ወተዓላ ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ አልፈጠርኩም የሰው ልጆችንም አጋንንቶችን ኢላ ሊያዕቡዱኒ አይ ሊወሒዱኒ፣ እኔን ሊያመልኩ ሊገዙ በብቸኝነት አድርገው ማለት ነው። በአላህ ስብሓነሁ ወተዓላ ሳያጋሩ። ከዛ በኋላ ምሳሌውን ነገራቸው። ወኢነ መሰለ መን አሽረከ ቢላህ ከመሰል ረጁልን እሽተራ ዐብደን ሚን ኻሊስ ማሊህ ቢዘሀብን አው ወሪቅ። በአላህ ስብሓነሁ ወተዓላ ላይ የሚያጋራማ ምሳሌው ወኢነ መሰለ መን አሽረከ ቢላህ በአላህ ስብሓነሁ ወተዓላ ላይ የሚያጋራ ምሳሌው ከመሰል ረጁልን ልክ እንደ አንድ ሰው ነው። እሽተራ ዐብደን ሚን ኻሊስ ማሊህ ቢዘሀብን አው ወሪቅ፣ አንድ ባሪያን ይገዛል። በገንዘብህ ንጹህ በሆነው ገንዘቡ በወርቅ ሊሆን ይችላል ወይም በኖት ብር ሊሆን ይችላል። ፈቃለ ምን አለው ለዛ ለባሪያው ለገዛው፣ ሃዚህ ዳሪ ወሃዛ ዐመሊ፣ ይሄ የኔ ክልል ነው የኔ ዳር ነው፣ ወሃዛ ዐመሊ ይሄም ስራዬ ነው አለው። ፈዕመል ወአዲ ኢለየ። ከዛ ምን አለው ለዛ ባሪያው፣ ይሄ የኔ መሬት ነው፣ ስራበት፣ ለውጥበት፣ ከዛ ትርፉን ወደ ማን አምጣ? ወደ እኔ አምጣ አለው። ወአዲ ኢለየ ፈካነ ያዕመሉ ወዩአዲ ኢላ ገይሪህ። ነገር ግን ይሄ ባሪያ ይሰራል፣ ይለውጣል፣ ያተርፋል። ከዛ ገንዘቡን ወደ ማን ይሰጣል? ወደ ሌላ ሰው ያስተላልፋል። ወዩአዲ ኢላ ገይሪ ሰይዲህ፣ ወደ ሌላ አለቃ ምን ይላል? ያስተላልፋል፣ ያን ገንዘብ ማለት ነው። አለቃውን ትተው ለሌላ አለቃ ገንዘቡን ይሰጣል። ፈአዩኩም የርዳ አን የኩነ ዐብዱሁ ከዛሊክ፣ እስኪ ከናንተ ማናችሁ ነው ይሄንን የሚወደው ባሪያው እንደዚህ ሊሆን? አንተ አንድ ባሪያን ገዝተከዋል፣ የራስህ ንብረት ነው። በራስህ ንብረት በራስህ መሬት አትርፎ ለውጦ ሽጦ ከዛ በኋላ ትርፉን አምጣ ስትለው ወደ ሌላ አካል የሚሰጥ ይሄ ማን ነው የሚወደው? ማንም የሚወደው የለም። ስለዚህ አላህ Subhanahu Wa Ta'ala እናንተ ፈጥሯችሁ እናንተን አስገኝቷችሁ እሱም ብቻ ልታመልኩና ልትገዙት ነበር የሚገባችሁ። ነገር ግን ይሄ መሆን እያለ በአላህ Subhanahu Wa Ta'ala ላይ ምን ትላላችሁ? ታጋራላችሁ። ሻሂዱ من هذا الحديث ነቢዩላህ የሕያ ብን ዘከርያ ወዒሳ ዓለይሂ ሰላም ለህዝቦቻቸው እንዲሁም አላህ Subhanahu Wa Ta'ala ያዘዛቸው ምን ነበር? አን ተዕቡዱላህ ወላ ቱሽሪኩ ቢሂ ሸይአ፣ አላህን በብቸኝነት ሊያመልኩት በሱም ላይ ላያጋሩበት ማለት ነው። ይሄ የአንቢያቶች ጥሪ አጠቃላይ አላህ Subhanahu Wa Ta'ala እንዲያመልኩና በሱም ላይ ላያጋሩበት ነው። የኛም ጥሪ ምንጊዜም ሊሆን የሚገባው በየትኛውም አጋጣሚ ወደ አላህ Subhanahu Wa Ta'ala ሊሆን ነው የሚገባው። ለምንድን ነቢዩላህ ሉጥ ዓለይሂ ሰላም ህዝቦቹ በፈዋሂሽ ነገር ላይ፣ ነቢዩላህ ሹዓይብ በሌላ ገንዘብ ምንድን ሚዛንን በማጉደል ላይ ነበር። ነገር ግን ጥሪያቸው መጀመሪያ ወዴት ነበር? ወደ ተውሂዱላህ ዐዘ ወጀል። ጥሪያቸው ወዴት ነበረ? አላህ Subhanahu Wa Ta'ala እንዲያመልኩ እንዲገዙ፣ የሰው ልጆችን አህዋል ካሉበት መጥፎ ስነ ምግባር ሊለውጣቸው የሚችለው ምንድነው? ተውሂድ ነው ማለት ነው። ለዚህም ነው አንቢያቶች መጀመሪያ ጥሪያቸው የነበረው ወደ ተውሂድ። ነስአሉላህ Subhanahu Wa Ta'ala አን ይወፍቀና ሊኩል ማ ዩሂቡሁ ወየርዳህ።